ያው መሬት ላይ የአንድነቱ በመግለጫው የተነሳ መሬት ላይ የወረደ ሙሉ አባሉ እና ክፍለ ጦሮች ያልተካተቱበት ወይም ደግሞ ሌሎች ጓዶቹና ወንድሞች ያልተካተቱበት መሬት ላይ የለም። አየር ላይ ሚዲያ ላይ አንድ ሆነናል ብሎ መግለጫ ሲሰጥ ነው እንግዲህ መግለጫ እንድንሰጥ የተደረግነ የተገደድን። እንግዲህ መሬት ላይ እኛ ኮሚቴ ተመርጠን እንደ ጎንደር ኮሚቴ ተመርጠን ከአንደኛው ኮሚቴ ከአምስተኛው ኮሚቴ አንዱ እኔ ነበርኩ እና የኛ ውጤትና የኛ ስራ ሳይታይ በቦድን ዝም ብሎ አየር ላይ ሁሉም ያልተካተተበት ከአንድ ሰው ወይም ከሁለት ሰው ጋር ተነጋግረው አንድ ሆነናል ብሎ መግለጫ ሲሰጡ የህዝቡ ስራ አስፈጻሚዎችም አልሰማንም። ሌሎችም መሬት ላይ ያሉ ታጋዮችም ክፍለ ጦር አመራሮችም ምናምንም አልሰሙም። ለዛ ነው ይህን መግለጫ እንድንሰጥ የተገደድነው።
እናመሰግናለን አርበኛ ተሾመ፣ የአማራ ፋኖ የጎንደር እዝ ምክትል አዛዥ እንዲሁም የጣይቱ ክፍለ ጦር ዋና አዛዥ። ግናለን ወደ አርበኛ ደረጀ በላይ ደግሞ ልሻገር። አርበኛ ደረጀ በላይ የአማራ ፋኖ የጎንደር እዝ የዘመቻ መምሪያ ኃላፊ እንዲሁም የበጌምድር ክፍለ ጦር ዋና አዛዥ፣ የእዙን ውሳኔ በተመለከተ አሁን በንባብ ስለቀረበው መግለጫ አርበኛ ደረጀ በእናንተ በኩል ያለው አቋም ምንድን ነው?
አመሰግናለሁ ሀብታሙ። አዎ፣ ይሄ በጽሁፍ የተሰጠው መግለጫ ትክክለኛ እንደተዘረዘረው ያው ጓደኛዬ ሻለቃ ተሾመ በደንብ አብራርቶታል። የኔም ቃል ይሄ ነው። በ29 ይሄ ሁሉም ስራ አስፈጻሚ ሲገመግም ውሎና የጎንደርን አንድነት አንድ ለማምጣት በሶስቱም ወንድማማቾች ወይም እዞች አምስት አምስት ኮሚቴ ተመርጦ በ30 ገምግመን ስራ ልናስቀጥል ይህ የተደበቀ መግለጫ በአየር ላይ እንዲሰጥ የተደረገው አንድ ማምጣት ሳይሆን አንድ ላል ማምጣት ነው። የጎንደርን አንድነት እንዲመጣ ሶስቱም እዞች ወደ አንድ እንዲመጡ በድርጅቱ የተካተቱት እዞች እንዳሉ ነው። ወደ ኋላ የቀሩትን ለአርበኛ ባየ ቀናውን ለማስከተልና ለማምጣት ከሶስቱም እዝ የተወጣጣ አምስት አምስት ሽማግሌ አዋቅረን አምስት አምስት ኮሚቴ በድምሩ የጋራ ስራ ሊሰራና ኋላ የቀሩትን ለማምጣት እየተዘጋጀን ያለነ አንዱን ትቶ ሁለቱን ትቶ የራስን ቀንሶ የተሰጠው መግለጫ አግባብ እንዳልሆነ ይህ በመግለጫ አስተባብረናል። የጽሁፍ መግለጫ አቋማችን ነው። እንግዲህ ይሄ ድርጅት ስንት መስዋዕት ተከፍሎ ነው እንደ ሀገር የተመሰረተ፣ በሰባት እዝ የተመሰረተ ድርጅት ነው፣ የቆመ ድርጅት ነው። ይህ እዝ ደግሞ የጎንደር እዝ አርበኛ ሀብቴ ወልዴ ተቀዳሚ ሰብሳቢ ነው የድርጅቱ። የጎንደርን ህዝብ እንዲወስድ ያደረገው ድርጅት ፈላጊ ሆነን እንደ ድርጅት ስንሄድ ገምግመን የሄድነ፣ ስንሄድም ገምግመን ነው፣ ስንወጣም ገምግመን ነበር። ስራ አስፈጻሚ ሳያውቀው፣ ስራ አስፈጻሚው ሳይወስን ብቻውን እንደ ግለሰብ ከድርጅት ወጥቻለሁ ማለት አግባብ አይደለም። ይህ ነው የተቃወመ ነው። ስለዚህ ድርጅትን ያህል ነገር በሰው ደረጃ ጥሎ የሚመጣበት አግባብ እንዳልሆነ በሱ መግለጫችን ተቃውመነዋል። አመሰግናለሁ።
አመሰግናለሁ አርበኛ ደረጀ በላይ። ወደ ሌላው ልለፍ። አርበኛ ኬ የአማራ ፋኖ ጎንደር የስራ አስፈጻሚ አባል እንዲሁም የጀነራል ኃይሌ መለስ ክፍለ ጦር ዋና አዛዥ፣ በወጣው መግለጫ ላይ ያንተን ማረጋገጫ ደግሞ እንስማ።
አመሰግናለሁ። እንግዲህ በወጣው መግለጫ ላይ ያው ትክክል ነው። የማንንም ክብር፣ የማንንም ስም፣ የማንንም ዝና የሚነካ አይደለም። ትክክለኛ አማራዊ ጨዋነት የተላበሰ፣ ኢትዮጵያዊነትን የተላበሰ ነው። ከዚያ ውጭ በመግለጫ ሁኔታ የማንንም ክብር በመዝለፍ፣ በማዋረድ፣ ዝቅ በማድረግ አማራንም ነፃ ማድረግ አይቻልም፣ ኢትዮጵያንም ነፃ ማድረግ እንደማይቻል በዚህ እንዲታወቅ እፈልጋለሁ። ከዛ ውጭ ምንድነው እኛ በዚህ ሁኔታ ውስጥ እንደ ስራ አስፈጻሚ ተወያይተን በጋራ ያስቀመጥናቸው ነገሮች ቢኖሩ አይደለም እንደ ጎንደር ይቅርና እንደ አማራ አንድ መሆን አለብን ነው። በቃ አንድነት ወሳኝ ነው። እኛ አማራዎች ነን። አንድነትን ከጠላቶቻችን እንደውም መማር ያለብን እኛ ነን። ምክንያቱም የተገፋን፣ የተገደልን፣ የታረድን፣ የተፈናቀልን እኛ ነን። አንድነትን ከጠላቶቻችን ተምረን አንድ መሆን ያለብን እንደ አማራ እኛ ነን ነው። ከዚህ ውጭ እዚህ ውስጥ ያለ አርበኛ ሁሉም ለአንድነቱ ቅድሚያ የሚሰጥ፣ ስለ አንድነት ጉዳይ ከ3 ወር በላይ ሲከራከር የነበረ፣ በአማራ ፋኖ ጎንደር ምንም አይነት ልዩነት የሌለ፣ ነገር ግን ሌሎችን አንድ ለማድረግ ቅድም እንዳልኩት ከ3 ወር በላይ አንድ ለማድረግ ከፍተኛ ሚና የተጫወተ አርበኛ ነው ያለው እዚህ ውስጥ። ስለዚህ ለዚህም ትልቅ ዋጋ ሲከፈል ቆይቷል። አሁንም ቢሆን አንድነቱን እንደግፋለን፣ አንድነቱን እንደግፋለን። ትክክል ነው። አማራ እንደ አማራ አንድ መሆን አለበት፣ እንደ ጎንደርም አንድ መሆን አለብን። ከአንድነት ካለመኖር የሚመጣ ለውጥ እንደሌለ ከጠላቶቻችን ስለተማርን አሁንም አማራን ከመከራና ከስቃይ ለማውጣት አንድነት ምርጫ እንደሌለ እንረዳለን። ነገር ግን አንድ ሆነናል ተብሎ የተሰጠው መግለጫ ቅድም እንደተባለው ከታች ያለውን እውነታ ያላረጋገጠ፣ መሬት ላይ ያለውን ሁኔታ በደንብ ያልተገናዘበ፣ በስራ አስፈጻሚ ደረጃም አንድ ለማድረግ ኮሚቴ ተዋቅሮ ወደ አንድነት ለመምጣት ንግግሮች እየተደረጉ እያለ አጠቃላይ መርህና ሂደት ያልተቀመጠ፣ ነገር ግን የተወሰኑ አመራሮች ብቻ አንድ ሆነናል የሚል የተሰጠ በመሆኑ አማራን ወይም ኢትዮጵያን አንድ የሚያደርግ ባለመሆኑ እንዲሁም ህዝባችንና ሌላው መደናገር ስለሌለበት አሁንም ቀሪ ስራዎች ስለ አንድነት መሰራት ስላለባቸው ስንል ነው ይህ መግለጫ የተሰጠው፣ አምነንበታል ነው። ስለዚህ አሁንም ቢሆን እኛ የምንፈልገው የይስሙላ አንድነት አይደለም፣ ወይ ደግሞ የፖለቲካ አንድነት አይደለም፣ ወይም ደግሞ የሴራ አንድነት አይደለም። እኛ የምንፈልገው ትክክለኛ አንድነት ነው። በቃ ጎንደርንም አንድ የሚያደርግ፣ አማራንም አንድ የሚያደርግ። በዚህ ራሱን የሚያታልል ከሆነ፣ የሚያታልል ካለ አንድ ሆነናል ወይም አንድ ሁኑ እያለ ሌላ የፖለቲካ ጨዋታ ከሆነ ከዚህ በፊት የሞቱ ወንድሞቻችን ወይም ዋጋ የከፈልንበት፣ አሁንም አርበኞች ዛሬም ትናንትም ዋጋ እየከፈሉ ያሉበት እዚህ ውስጥም በሌላም ሜዳ ያን ሁሉ እንደመናቅ ነው የሚቆጠረው። ስለዚህ አንድነት ከተፈለገ ሁሉም ስለ አንድነት ወንድሙን ሳይገፋ ሌላውን ሳይገፋ ለአማራ ሕዝብ ተቆርቁሮ ለአማራ ሕዝብ እውነተኛ አንድነት እንዲመጣ መስራት አለበት። ከዚህ ውጭ ግን በሚዲያና በፌስቡክ በቲክቶክ አንድ ሆነናል የሚለው ጨዋታ አማራ ነፃ የሚያወጣው አይደለም። አመሰግናለሁ። እኛ የድርጅትን ጉዳይ እንግዲህ ሁሉም ስራ አስፈጻሚ አምኖበት ተቀዳሚ ምክትል ሊቀመንበሩም ሀብቴ ወልዴ ሆኖ አስወስነው እንደ ስራ አስፈጻሚ ሽሮ የተገባበት ነው። ከድርጅትም ሲወጣ እኛ እንደምናውቀው በመርህ በግምገማ ድርጅት ውስጥ ያለው ሁኔታ ተገምግሞ ስህተት መሆኑ ወይም ደግሞ አካሄዱ ችግር አለበት ተብሎ በሁሉም ስራ አስፈጻሚዎች ከተለየ በኋላ ተመልሶ መጥቶ ለአማራ ፋኖ ጎንደር ስራ አስፈጻሚ ያ ነገር ቀርቦ በመርህ ተገምግሞ እንደ ስራ አስፈጻሚ መውጣት ነው እንጂ በግለሰብ ደረጃ ወጥቻለሁ በማለት የሚሰጣ እንዳልሆነ ነው እኔም የማስቀምጠው ማለት ነው። ምክንያቱም ከመርህ ውጭ ነው። ሂዶ ዝም ብሎ የሚገባበት ሂዶ የሚወጣበት ሳይሆን መወጣትም ካለበት ወጥቻለሁ ካለ አንድ አካል ስራ አስፈጻሚውን አሳምኖ እኔ ወጥቻለሁ ይሄ ነገር አያስኬድም በሚል እንጂ ወጥቻለሁና ብሎ መግለጫ ስለተሰጠው ተወጥቷል የሚባልበት እንዳልሆነ ነው እኔ ስህተት ነው ብዬ የማስቀምጠው ማለት ነው። ምክንያቱም ድርጅት ነው ተብሎ ሁሉንም ስራ አስፈጻሚ ወስዶ ከተከተተ ሲወጣም ደግሞ በመርህ በንግግር ወጥቻለሁ ወይም ይሄ ነገር አያስኬድም በሚል ተገምግሞ እንጂ ሳይገመገም በደፈናው ብቻ የተቀመጠበት አግባብ ትክክል አይደለም ነው።
ስለዚህ አመሰግናለሁ።
በጣም እናመሰግናለን። ወደ አርበኛ ጸዳሉ ልምጣ። አርበኛ ጸዳሉ የአማራ ፋኖ የጎንደር እዝ የስራ አስፈጻሚ አባል እንዲሁም የጀነራል ነጋ ተገኝ ክፍለ ጦር ዋና አዛዥ።
አመሰግናለሁ። እንግዲህ ትልቅ እና አርበኞች እንደተናገሩት አማራ ፋኖ ጎንደር የስራ አስፈጻሚ ኮሚቴን ያላማከለ፣ የስራ አስፈጻሚ ኮሚቴን ያላወቀበት፣ እንግዲህ ህዝባችን ወደ ያልሆነ ውዥንብር ውስጥ የሚከት መግለጫ የተሰጠ መሆኑን ሁሉም የተናገረው ነው። አንደኛ ያለው የስራ አስፈጻሚ ኮሚቴ አንድነትን እንደ ትልቅነት የሚፈልግ መሆኑን ከዚህ በፊት በተለያዩ መድረኮች ያረጋገጥን መሆኑን ሁሉም የሚያውቀው ይሆናል። ከዛ በቀጠል ግን ከስራ አስፈጻሚ ኮሚቴ ውጭ የሆነ እንደ ግለሰብ መግለጫ ሰጥቶ እንደ ግለሰብ ከድርጅቱ ወጥቻለሁ ተብሎ ሁሉም ያላካተተ መሆኑን ዛሬ ይህንን መግለጫ እንድንሰጥ የተገደድንበት መሆኑ እንዲታወቅ እፈልጋለሁ። ከዛ ውጭ ግን አንድነት ዛሬም ነገም እንደ ጎንደር የምንፈልግ መሆኑን እንዲታወቅልን እንፈልጋለን። በጥብቅ ግን ማስተላለፍ የምፈልገው መልዕክት በተለያየ መግለጫ የሚወናበደው ህዝባችን ይህ የአማራ የህዝብ ጥያቄ፣ የአማራ የህዝብ ትግል ከተጀመረ ከ1 ዓመት ወደ 2 ዓመት እያስቆጠረ ይገኛል። ጥብቅ መልዕክት ግን በዚህ ማስተላለፍ የምፈልገው ይህ የተለያየ መግለጫ እየወጣ ህዝባችን ወደ ውዥንብር ውስጥ እየከተተው እንደሆነ ይታወቃል። ህዝባችን ደግሞ ትናንትና የጀመርነውን ትግል ዛሬም ወደፊትም እየተዋደቀና እየተፋለምነ እንቀጥላለን። እየታገልንም እስካሁን ሰዓት ድረስ እየታገልን መሆኑን ህዝባችን እንዲያውቀው እንፈልጋለን። ትግላችን የማያቋርጥ ትግል የጀመርን እንደምናደርሰው፣ አማራ ነፃ እንደሚወጣ የማያጠራጥር ትግል እያካሄድን መሆኑን ህዝባችን እንዲያውቅልን እንፈልጋለን። በተጨማሪ ትናንትና 10 ሆነን ዛሬ ከ50 ከመቶ በሺዎች ተቆጥረን የግሩፕ መሳሪያዎችን አካተን ይዘን የተለያየ ፖለቲካ እየከፋፈለን ድርጅት ስንመሰረት ሲያፈርሱ፣ እዝ ስንመሰረት ሲያፈርሱ፣ ወደ አንድ ስንመጣ የሚያፈርሱ ግለሰቦችና በገንዘብ የሚገዙ ዲያስፖራዎች ከድርጊታቸው ቢቆጠቡ በዚህ መልዕክቴን በጥብቅ ማስተላለፍ እፈልጋለሁ። ከዛ ውጭ ግን ህዝባችን አሁንም በድጋሜ ትግላችን የማያቋርጥ ትግል መሆኑን እንዲያውቅልን እንፈልጋለን። አመሰግናለሁ።
እጅግ አመሰግናለሁ። እናመሰግናለን አርበኛ ጸዳሉ ደሴ የአማራ ፋኖ የጎንደር እዝ የስራ አስፈጻሚ አባልና የጀነራል ነጋ ተገኝ ክፍለ ጦር ዋና አዛዥ። በቀጣይ ወደ አርበኛ ወርቅዬ ተስፋ እሸጋገራለሁ። የአርበኛ ወርቅዬ ተስፋም እንዲሁ የእዙ ስራ አስፈጻሚ አባል የጋፋት ክፍለ ጦር ዋና አዛዥ፣ ወደ አንተ ደግሞ ልምጣ።
ዛሬ ይህን መግለጫ የሰጠንበት ዋነኛው ምክንያት ምንድን ነው? የጎንደር አንድነት ለመስራት ዝግጁ መሆናችንና በዚህም በስራ እንቅስቃሴ ላይ መኖራችንን ለማረጋገጥ ጭምር ነው የመጀመሪያው። በሁለተኛ ደረጃ እኛ የእውነት አንድነት ለማምጣት እየሰራን ነፃነታችንን ለማወጅ እየታገልን ባለበት ሁኔታ ህዝቡ እንደ አመቻች ወይም ደግሞ አምስት ኮሚቴ መርጦ የአንድነቱ ስራ እየሰራ ባለበት ሁኔታ እኛ ባላወቅነው፣ ታጋዩ ባላወቀው ወይም ደግሞ ደጋፊ ህዝባችንን ባላወቀው መንገድ በግለሰብ ደረጃ አንድነት መስርተናል ብሎ ሚዲያ ላይ የወጣው መግለጫ ወይም አደናጋሪ አዋጅ በተመለከተ ለህዝባችን ግልጽ ለማድረግ ነው በዋነኝነት ዛሬ ይህንን መግለጫ የሰጠንበት ምክንያት ማለት ነው። ምክንያቱም እኛ አሁን በግለሰብ ደረጃ ሳይሆን ታጋዩም ህዝቡም ያወቀው አንድነት ጎንደር ላይ ለመስራት እንዳልኩት በጥብቅ እየሰራን ስለሆነና በቅርብም ያን ስራ ሰርተን ነፃነታችንን በቅርብ ለማወጅ ይህ አንድነት አስፈላጊ ነው ብለን ስለምናምን ነው። ነገር ግን ይህን እየሰራን ባለንበት ሁኔታ የስራ አስፈጻሚ ወይም የጎንደር ህዝብ ስራ አስፈጻሚ ባላወቀበትና ግልጽ ባልሆነለት ሁኔታ ወይም ሁሉንም ሁሉ አቀፍ አንድነት የሌለው አሰራሩ ያልታወቀው አዋጅ ማወጅ ስህተት ስለሆነ ይህን ተስተካክሎ መሄድ ስላለበትና የእውነት ትግላችን ከማዳረሻው ለማድረስ የእውነት እየተነጋገርን የእውነት እያወጅን መሄድ ስላለብን ነው። አመሰግናለሁ።
አመሰግናለሁ። በመጀመሪያ ሀሳቤን ከማካፈሌ በፊት ምናልባትም የይስሙላ አንድ ሆነናል የሚለውን መግለጫ የሰማው የአማራ ሕዝብና የአማራን ትግል የሚያግዙ ሌሎች ኢትዮጵያውያን እውነታውን እንዲያውቁ የምፈልገው ነገር እኛ አንድነቱን ጠልተን እንዳልሆነ ግን በአሰራርና በመርህ ከስራ አስፈጻሚው ኮሚቴ ውጭ የተሰጠ መግለጫ መሆኑን እንዲያውቁልኝ እፈልጋለሁ። ያ ማለት ምን ማለት ነው? የጎንደርን አንድነት ለማምጣት ከሚሰሩት እዞች ውስጥ አንዱና ዋነኛው እዝ የጎንደር እዝ ነው ማለት ነው። የአማራ ፋኖ ጎንደር እዝ። እሱን ስራ እየሰራን ባለንበት ምክንያት ግን ምንነታቸው በውል ከጀርባቸው የተሰጣቸው አጀንዳ ባልታወቁ ግለሰቦች አማካኝነት ጎንደርን አንድ አድርገናል የሚል የይስሙላ መግለጫ በማውጣታቸው ምክንያትና ከዛም አለፍ ብሎ የአማራ ፋኖ ህዝባዊ ድርጅት ውስጥ ራሴን አግልያለሁ የሚል መግለጫዎች ስንሰማ አሰራሩን ያልተከተለና መርህን የጣሰ በመሆኑ ምክንያት ይህን የአሰራር ጥያቄዎች አንስተን ለአንዴም ለሁለቴ ለሶስት ጊዜ ለማወያየት ሞክረናል። እነሱ ግን እየሰጡን ያለ መግለጫ ምንድን ነው? ወይም ውሳኔ ራሴን ብቻ ነው ያገለልኩት እንጂ እዙን ጨምሬ አይደለም የሚል መልስ በመስጠታቸው ምክንያት እኛ ደግሞ እዙን ተቋም አድርገናል። የተቋም ስራ አስፈጻሚዎች ናችሁ እናንተ ግለሰብ ሳትሆኑ ተቋም ናችሁ። በመብታችሁ የመግባትም የመውጣትም ስልጣን የላችሁም፣ የማስተባበያ መስጠት አለባችሁ ብለን ስንጠይቅ መስጠት አልችሉ ሲሉ እኛ ግዴታ ለህዝቡ ወይም ለአማራ ህዝብ የነጻነት ትግል የሚደግፈው ማህበረሰብ እውነታው እንዲያውቅ በሚል እሳቤ ብቻ ይህን መግለጫ ልንሰጥ ተገደናል ማለት ነው። ከዛ ባለፈ ግን የጎንደርን አንድነት ለማምጣት ከሚሰሩ ኮሚቴዎች አንዱ እኔ ነኝ። ይህንን አንድነት እየሰራን እያለ በመሀል ጣልቃ ገብተው ህዝቡን ለማወናበድ ያደረጉት ሙከራም ለማህበረሰቡ ግልጽ እንዲሆንለት ስለምፈልግ ብቻ ነው። አመሰግናለሁ። በእኔ አስተሳሰብ እና አመለካከት አልችሽ ማለት አንድ መሆን የመጨረሻውም የመጀመሪያውም አማራጭ ነው ብዬ ነው የማምነው። አይደለም እንደ ጎንደር እንደ አማራ አንድ መሆን አለብን። አንድ ሁነን የጋራ ጠላታችን መታገል አለብን የሚል ጽኑ አቋም አለኝ። በአሰራር ግን መጀመሪያ የአማራ ፋኖ በጎንደር ከሁለት ከመከፈላቸው በፊት የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር የሚለው የጋራ አምስት አምስት ኮሚቴ አዋቅሮ ለ3 እና ከዛ በላይ ለሆኑ ወራት ሲሰራ ቆይቷል። ያ እየተሰራ ጫፍ ላይ ከደረሰ በኋላ በአንድም በሌላ ምክንያት አላልቅ ብሎ ከቆየ በኋላ ሁለቱ እዞች እንግዲህ የአማራ ፋኖ ህዝባዊ ድርጅት ሲመሰረት በአንድም በሌላ ምክንያት ከሁለት ተከፍሏል ማለት ነው። ከሁለት ሲከፈሉ እንደገና አዲስ ኮሚቴ መዋቀር አለበት። በአዲስ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በአንድ መዋቅር መኖር አለባቸው የሚሉ ጥያቄዎች የተነሱት እዚሁ የአማራ ፋኖ ጎንደር እዝ ውስጥ ነበረ፣ በስራ አስፈጻሚ አማካኝነት ማለት ነው። እነሱ በአንድ ሆነን አምስት አምስት ኮሚቴ እናዋቅርና ወንድሞቻችን ጠይቃቸው ወደ አንድ ቋት ውስጥ እንሰባሰብና በጋራ እንታገል ብለን ሀሳቦች ካንሸራሸርን በኋላ በጣም ጥሩ ነው በሚል በአብላጫ ድምፅ ከተወሰነ በኋላ እነሱን ይሁንታ ሳንጠይቅ ቀድመን አምስት ኮሚቴ የመረጥነው እኛው የአማራ ፋኖ ጎንደር እዞች ነን። ያን ከተመረጥን በኋላ እኔ ወንድሜም ጓደኛዬ ሻለቃ ተሾመ እዚህ አሁን ያለ ነው አለን። ሌሎች ሶስት ጓዶች አሁን የሉም። ከተመረጠ በኋላ በሁለቱ የአማራ ፋኖ በጎንደሮች ውስጥ ያ ማለት ሰለሞን አጠና የሚመራውና ባየቀን የሚመራው እዚህ ማለት ነው። ጠይቀን ፈቃደኛ ሆነው አምስት አምስት ኮሚቴዎች ሰጥተውን ስራ ጀምረን ለአንድ ቀን ተገናኝተን በማግስቱ ከአምስት አምስት ኮሚቴ ሁሉንም አሰባስቦ ይዞ እንዲገኝና የአምስቱና የሶስቱም ድምር 15 ማለት ነው። ከዛ ውስጥ ሰብሳቢ ልንመርጥ እቅድ እንደያዝን ነው በመሀል ያ የሰማችሁት መግለጫ የተሰጠ ማለት ነው። ያን መግለጫ ከተሰጠ በኋላ ግን እኛ ለመስራት ትንሽ ተቸግረን እንገናኛለን በኮሚቴ አለመገኘት ምክንያት ለአሰራርም ይሄ መግለጫ ተሰጥቶ እንዴት ነው አንድ ማድረግ የምንችለው በሚል አወዛጋቢና አጠራጣሪ ሀሳቦች ስላሉ በዛ ምክንያት ትንሽ ያው ነገሮች እየተጉላሉ ቆይተዋል ማለት ነው። ከዛ ውጭ ግን አንድነቱ አሁን ማምጣት አለበት የሚል ጽኑ አቋም አለን እንደ ጎንደር ሕዝብ። አንድነቱ የሚመጣው ግን በአሰራርና በመርህ የታገዘ መሆን አለበት እንጂ በግለሰቦች ፍላጎት ብቻ መሆን የለበትም የሚል ጽኑ አቋም አለን። አንድነቱም እንዲመጣ አሁንም ቢሆን አበክረን እንሰራለን። በእርግጠኝነትም በግልጽም ለመናገር እንደ ጎንደር ሕዝብ አንድነቱን የሚፈልገው ተቋም ይኖራል ብዬ አላስብም። ቢኖርም ግን ከኛ በላይ የደከመ የለም። አሁንም አይደለም የጎንደርን ሕዝብ የአማራን ሕዝብ ወደ አንድ ቋት እናመጣለን ብለን እናምናለን። አመሰግናለሁ ነው ያለኝ ሀሳቦች።
አመሰግናለሁ አርበኛ ሀብታሙ፣ የአማራ ፋኖ የጎንደር እዝ የስራ አስፈጻሚ አባል፣ የጋፋት ክፍለ ጦር ምክትል አዛዥ። አርበኛ አንተነህ ድረስ የአማራ ፋኖ የጎንደር እዝ ስራ አስፈጻሚ አባል፣ የአስተዳደር ጉዳዮች መምሪያ ኃላፊ እንዲሁም የአርበኞች ክፍለ ጦር ዋና አዛዥ።
አመሰግናለሁ። ጌታ ምሻችሁ። እንግዲህ ምናልባት በጓዶች የተገለጸው አጠር ብሎ አሁን ነው በጋዜጠኛ ሀብታሙ ሰምቻለሁኝ። ምናልባት አጠር ያለ ነገር ለመናገር የመጀመሪያው እኛ ተቋም ነን፣ ህዝብ ነን ማለት ነው። ስለዚህ የመጀመሪያው የመርህ ጥያቄ ነው ያነሳ። የመርህ ጥያቄ ምንድነው? ክፍለ ጦሮች ህዝብ ፈጥረዋል፣ ህዝብ ደግሞ ድርጅት ፈጥረዋል። ስለዚህ እኛ ወደ ድርጅት በህዝብ በኩል ገብተናል ማለት ነው። ስለዚህ ወደ ድርጅት ስንገባ ተመካክረን ነው፣ አጀንዳ ሆኖ በስራ አስፈጻሚ ተመካክረን በአብላጫ ወደ ድርጅት የገባ። ስንወጣም ተመሳሳይ መንገድ ነው የምንከተለው የነበር ማለት ነው። ለምን እኛ ተቋም ስለሆን፣ እኛ ህዝብ ስለሆን ማለት ነው። ብዙ ነገር የተለፋበት ህዝብ ነው። ስለዚህ ይሄ ሳይሆን ቀርቷል። ይሄ ባለመሆኑ ሻለቃ ሀብቴ ወጥቶ እኔ ወጥቻለሁ የሚል ለሚዲያ መግለጫ እንደሰጠ ሰምተናል ማለት ነው። ስለዚህ የስራ አስፈጻሚዎች ለመሆኑ እንዲሁም በስራ አስፈጻሚ አጀንዳ ሆኖ ተነጋግረን የወሰንነው አለመሆኑ አንደኛ የመርህ ጥያቄ ያስብለዋል ማለት ነው። ይሄ እንዲታወቅ ነው። በዚህ አካሄድ በዚህ አቅም የምንመሰረተው የምንመራው ተቋም አይኖርም። ይሄ መታወቅ አለበት። ሁለተኛ እኛ የምንታገለው የጎንደር ሰራዊት፣ የአማራ ሰራዊት፣ የኢትዮጵያ ሰራዊት እንዲኖር ነው። በተቋም የሚመራ ሰራዊት እንዲኖረን ነው። ተቋም እንዲኖረን ነው። ስለዚህ በየጊዜው መቀመጫችን እየበተን ሌላ ደግሞ እየናፈቅን አንሄድም። ስለዚህ የተመሰረቱ ተቋማት አታጋይ ናቸው። እነሱን ደግፈን አስተካክለን እንሄዳለን እንጂ በዚህ አይነት መልኩ መሆን አልነበረበትም የሚል የመጀመሪያው የመርህ ጥያቄ ነው። ሁለተኛው የአንድነት ጉዳይ ነው። የአንድነት ጉዳይ ከዚህ በፊት አማራ ፋኖ ጎንደር እኔም በኮሚቴነት ተወክዬ ሌሎችም ጓዶች ባሉበት ለ3 ወር አንድነት ለማምጣት አማራ ፋኖ በጎንደር እና አማራ ፋኖ በጎንደር ተነጋግረናል። ወደ መጨረሻ አካባቢ ትንሽ percent እንደቀረው በአጋጣሚ አልተሳካልንም ማለት ነው። ያው በይደር ቆይቷል ማለት ነው። ስለዚህ አንድነቱ እየተሞከረ የቆየ እየተለፋበት የቆየ ነው። በአንድነት ጉዳይ የሚደራደር ሰው አለ ብዬ አላስብም፣ ከራሴም ጀምሮ ማለት ነው። ይሄ ስንታገል የህዝብ አቋም ነው። በነገራችን ላይ በአንድነት ጉዳይ አይደራደርም ህዝቡም ቢሆን ማለት ነው። ስለዚህ እኛ የምንፈልገው ያለቀ አንድነት ነው። አንዱን ጥሎ አንዱን አንጠልጥሎ የሚባል አንድነት አይኖርም ማለት ነው። ያለቀ ሙሉ የሆነ አንድነት እንፈልጋለን። ስለዚህ ከዚህ አንጻር የተካሄደበት ነገር ምንድን ነው? ኮሚቴ ተዋቅሮ በሁለቱ ወገን ኮሚቴ እንዲጨርሰውና ጎንደርን አንድ እንድናደርግ ሙሉ አንድነት እንዲኖር በዚሁ ተስማምተን ነበር። ነገር ግን ከዛ ከአሰራር ባፈነገጠ መልኩ ተደርጓል። ዞሮ ዞሮ አንድነት የሚጠላ አይደለም፣ ግን ሙሉ አንድነት ይሁን ነው። ሌሎች ጓዶች ወንድሞቻችን በጎንደር ሰማይ ስር የሚታገሉ ወደ አንድነት ሜዳ መጥተው አብረን እንድንታገል እንፈልጋለን ማለት ነው። ስለዚህ ከአንድነት አኳያ እንዲሁም ከድርጅት አወጣጥ አኳያ የመርህና የአንድነት ሙሉ ያለመሆን ጉዳይ ስለገጠመን እነዚህ ነገሮች ህዝባችን እንዲያውቀው እፈልጋለሁ። በመጨረሻም የሚዲያ አካላት እንዲሁም በሀገር ውስጥም በውጭ ሀገር ለሚገኘው ለአማራ ህዝብ እንዲሁም ለኢትዮጵያ ህዝብ፣ ለጎንደር ህዝብም እንደዚሁ መሬት ላይ ላለው ታጋይም በተመሳሳይ በፕሮፓጋንዳ በወሬ ትግል ወደፊት ልንገፋ አንችልም። ወሬ ትግል ወደፊት እንዲገፋ ሳይሆን አፍራሽ ነው። ስለዚህ ትግላችን መመስረት ያለበት በሀቅ በእውነተኛ መሪዎች ነው መመስረት ያለበት። አቅም ባላቸው መሪዎች ነው መመስረት ያለበት። ትግላችን መመስረት ያለበት መሬት ላይ ያለውን ኃይል ሊያታግል የሚችል ምን አይነት ተቋም አለ፣ አታጋይ ተቋም ማን ነው የሚለውን ነገር በደንብ መታየት መቻል አለበት። ስለዚህ እየመሰረትን እያፈረስን በውሏችን እያፈረስን የምንሄዱ ነገር አይኖረንም። እያጠናከርነው እያሳደግነው ነው እንጂ በውሎ እየፈረሰ የሚሄድ ተቋም እያፈረስን እየሰራን መሄድ ማንችል መሆኑ፣ ነገር ግን መሬት ላይ ያለው ኃይል ደግሞ በወሬና በሌላ በተለያየ ነገር መነዳት እንደሌለበት አስቦ በደንብ አድርጎ ለክቶ አስልቶ ትክክለኛውን መንገድ ይዞ እንዲሄድ የሚያዋጣንን መንገድ ይዘን እንድንሄድ አደራ ማለት እፈልጋለሁ። ከዚህ አኳያ አንድነትን በተመለከተ አሁንም ቀይ መስመር ነው። አንድ ሆነን መታገል እንፈልጋለን። ግን ሁሉንም ያማከለ አንድነት አሁንም አማራ ፋኖ ጎንደር ቁርጠኛ ሆኖ እንዲሰራ እንዲሁም እኔ በግሌም ቁርጠኛ መሆኔን እገልጻለሁ። አመሰግናለሁ።
በጣም እናመሰግናለን። አርበኛ አንተነህ ድረስ የአማራ ፋኖ ጎንደር እዝ የስራ አስፈጻሚ አባል፣ የአስተዳደር ጉዳዮች መምሪያ ኃላፊ እንዲሁም የአርበኞች ክፍለ ጦር ዋና አዛዥ ነው። አሁን ማብራሪያ የሰጠን።
እኛ አንድነቱን ያው እንፈልጋለን። ግን አንድነት ስንፈልግ አንድ መያዝ ያለበት ነገር ምን አለ ካላችሁን፣ አንድነቱን አንድ እንደ ጎንደር አንድ ሊያደርግ የሚችል፣ እሱ ብቻ አይደለም፣ እንደ አማራ አንድ ሊያደርግ የሚችል ተቋም መገንባት አለብን የሚል ጽኑ አቋም አለ እንደ ጎንደር። ከዛ ውጭ ግን የጎንደርን አንድነት ሊበታትን የራሱን ፖለቲካ ትርፍ ሊያመጣ የሚችል አለፍ ብሎም ትግሉን ገደል ሊከት የሚችል ተቋም ወይም ግለሰብ ከመጣ ግን እሱን በጽኑ እናወግዛለን። ግን አንድ እንሆን ስንል ብቻ ትግሉን ለረጅም ዓመታት እንግዲህ ፋኖነትን አባቶቻችን ቅድመ አያቶቻችን ይዘው ቆይተው ለእኛ ለልጅ ልጆቹ አስረክበውናል። ይህን ፋኖነት የአባቶቻችን ካባ ተላብሰን እንጂ የምናስኬደው ትናንትና ልጆች ወይም ልጆች የጀመርነው ትግል ያው ጎንደርን አማራ በማይመጥን መልኩ ትግል ማስኬድ አንፈልግም። እሱ ብቻ አይደለም እንግዲህ ጎንደር ከአማራ ግዛቶች በቆዳ ስፋቱም በህዝብ ቁጥሩም በአተጋገዝ ዘይቤውም ለየት ይላል። ይህን ጎንደር እንደ ጎንደር ሊመጥን የሚችል የትግል ሂደት ውስጥ ነው እንጂ መግባት የምንፈልገው ጎንደርን የማይመጥን የይስሙላ አንድነት ወይም አንዱን ጥሎ አንዱን አንጠልጥሎ እንደሚባለው መሄድ አንፈልግም። ያልተቀደሰ ጋብቻም አንፈልግም። እኛ ይህን ስንል አንድነቱን እየተቃወምን አይደለም። መታወቅ ያለበት ነገር እኛ የምንፈልገው መሰረት ያለው የማይናድ የማይናጥ አደረጃጀት ይኑረን ነው እንጂ አንድነት አይኑር እያልን አይደለም። ያነሳናቸው ጥያቄዎችን መግለጫው እንዳያችሁት የመርህ ጥያቄዎች ናቸው። ተቋም ገንብተናል፣ ድርጅት መስርተናል። ተቋምና ድርጅት ደግሞ በግለሰቦች ስብስብ ተመስርቷል። እነዚያ የግለሰቦች ስብስብ ተቋም ሆነዋል። እንደተቋም በጋራ ተወያይቶ ነው ድርጅቱን የመሰረቱ ህዝቡንም የመሰረቱ። ከድርጅቱ እንውጣ ቢባል እንኳን ሁሉም ስራ አስፈጻሚ ተገኝቶ አምኖበት በጋራ መግለጫ የሚሰጥ እንጂ በግለሰቦች የሚሰጥ አይደለም። ያን የተቃወምነው እንጂ እኛ ከጎንደር አማራ ፋኖች ጋር የተለየ አስተሳሰብ ኑሮን አይደለም። ይህ በጽኑ እንዲታወቅ እንፈልጋለን። ከዛ ውጭ ግን አንድ አሁን መሰመር ያለበት ነገር ግለሰብ ተኮር የሆኑ ነገሮች እያየን ነው። ያ ማለት ምን ማለት ነው? እኔ ከከሌ ጋር አንድ ሆኛለሁ የሚል አይነት መግለጫዎች እያየን ስለሆነ በሚዲያ ማህበረሰቡ፣ ደጋፊው፣ ታጋዩ እንዳይወዛገብ እውነታውን እንዲያውቅ በሚል እሳቤ እንጂ እኛ ሌሎቹ ባበላሹት ልክ እኛ እናጠፋለን ስንስት ብለን አይደለም። በጣም በጥንቃቄ መግለጫ የተሰጠው። በጣም ዘግይተናል። በመሰረቱ ማለት የውስጥ አንድነታችን በውስጥ እንፈታለን በሚል አስተሳሰብ ነገሮችን ሰከን ብለን ግን ነገሮች ከጥፋታቸው አልታረም ሲሉና አሁንም ጥፋቶች እየቀጠሉ ሲሄዱ ህዝብና መሬት ላይ የሚታገለው አካል እውነታውን አውቆ በእውነት እንዲቆም ከእውነት ጎን ቆሞ መታገል እንዳለበት የሚል አስተሳሰብ ነው ይህንን መግለጫ የሰጠነው ማለት ነው። ከዛ ውጭ አንድ ካልሆነ አታሸንፍም የሚለው ነገር እንግዲህ አንድ ቀን እውነት ያሸንፋል። በመሰረቱ ይህ የያዝነው ትግል የተቀደሰ ትግል ነው። ይህ የተቀደሰ ትግል ደግሞ እውነትን የያዘ ያሸንፋል። ገና እንግዲህ ሌላ የፖለቲካ ትርፍ ለማግኘት ብሎ በሚታሰብ አስተሳሰብና በተጠለፈ ትግል ውስጥ ማንም አይገባም። ማንም ሰው የሚታገልበትን መርህ አውቆ መንገዱን አውቆ በሚመቸው መስመር ነው የሚታገለው። በዛ ውስጥ ደግሞ ሁላችንም ተሰባስበን በአንድ ኳስ ውስጥ እንድንሄድ እንፈልጋለን። ያ የጋራ የሀሳብ ድምር ውጤት የሚሆን ስለሆነ በዛ ልክ እንሄዳለን። አንድነትን ሁላችንም እንፈልጋለን ለማለት እወዳለሁ። አመሰግናለሁ።
እንደዚህ ነው አባባል።
ይሰማል?
ይሰማል። አቤ፣ ትንሽ ድምጽ ከፍ አድርግ።
እሺ፣ አመሰግናለሁ። ምንድነው አንድነት እንፈልጋለን ስንል፣ ከሁሉ ጋር አንድነት እንፈልጋለን ስንል እንዴት ነው የሚል ጥያቄ ይመስለኛል። በደንብ ስላልተሰማ ነው፣ የአማራ ጥያቄ ስላልተሰማ ነው። እንዴት ነው የሚል ይመስለኛል። አዎ፣ ይህ ሲባል ምንድነው? ትግሉን ላለመጥለፍ ከሚንቀሳቀሱ በሙሉ አንድ እንሆናለን ማለት ነው። ይህን ትግል ብዙ ጊዜ የአማራ ትግል ተጠልፏል። እናውቅልሃለን በሚሉ በሆዳሞች፣ በስግብግቦች እና ዋጋ ሳይከፍሉ ዋጋ ከፈልን ባዮች እና በብዙ ስም ፈላጊዎች ምክንያት ይህ ትግል ተጠልፏል። አማራ ሶስት አራት ጊዜ ትግሉ ተጠልፎ ተጎድቷል። ስለዚህ አንድ እንሆናለን ከሁሉም ጋር ስንል ተመሳሳይ ሀሳብ፣ ትግሉ እንዳይጠለፍ ተመሳሳይ ሀሳብ ካላቸው ጋር ማለት እንጂ በውስጥ ትግሉን በሚሸረሽርና በሚያስጠልፍ ሁኔታ ከተሰለፉ ጋር ሁሉ መረጃ እያለን እያወቅናቸው ከእነሱ ጋር እንሄዳለን ማለት አይደለም። ይሄ ሊሰመርበት ይገባል። በብዙ መንገድ በማደናገር የአማራን ትግል ለማስጠለፍ ብዙ ጊዜ ተደክሞ ተሳክቶ ጠላቶቻችን ተጠቅመውበታል። ብዙዎችም በዚህ ምክንያት ተጎድተዋል። አሁንም እስካሁን ድረስ ይህን ዋጋ እየከፈልን ያለው አማራ ተደጋጋሚ ትግሉ ስለተጠለፈ ነው። አሁንም ቢሆን ይህን ትግል ላለማስጠለፍ ከሚጥሩ ወንድሞች፣ ግለሰቦች፣ ቡድኖች ጋር ማለት ነው። ስለዚህ በሁሉም ክፍለ ሀገር ካሉ ተመሳሳይ ሀሳብ ካላቸው ቆራጥ ታጋዮችና ትግሉን ወደፊት ሊያስቀጥሉ ከሚችሉ ጋር ሁሉ አንድ እንሆናለን ማለት ነው። ጎንደር ላይ ስንመጣ በተመሳሳይ ነው። ስለዚህ አሁን አንድነትን ያለምንም ቅድመ ሁኔታ እንፈልጋለን ስንል እንደ ስራ አስፈጻሚ በጎንደር ህዝብ ውስጥ ከሁሉም ትግሉን ወደፊት ሊያሻግሩ ከሚችሉ ጋር ማለት እንጂ ትግሉን እየጎተቱ ሌላ መልክ እያሳዩ መንቀሳቀስና በማውራት ወይም ደግሞ ሁነናል በማለት የሚዲያ ጋጋታና ሌሎችን በመፈጸም በሚሆኑ ወይም በሚያስኬድ ላይ ማለት ግን አይደለም። ይሄ በደንብ ሊታወቅ ይገባል። አሁንም በጣም ጥንቃቄ መደረግ ያለበት ነገር ቢኖር ህዝባችንም ሆነ የሚታገለው አካል ትግሉን በደንብ መመርመር መቻል አለበት ነው። የሚዲያ ሰዎችን በተመሳሳይ ዝም ብሎ አንድ ግለሰብ፣ አንድ ቡድን ስለሰጠ ብቻ ያን ይዞ እየተነተኑ እንዲህ ተብሏል እየተባለ የሚወራው ነገር ከዚህ በፊትም አማራን ጎድቶታል። አሁንም አማራን እየጎዳው ነው። ወደፊት ደግሞ እንዳያስጎዳው መጠንቀቅ መቻል አለብን። ስለዚህ እኛ ከሁሉም ጋር አንድ እንሆናለን፣ እየተነጋገርን ነው። በአቋራጭ ግን ከመሪ ውጭ ስለመጣ እና ያልሆነ መደነጋገሩ ስለተገባ ይሄ እንዲቆም፣ ነገር ግን አንድነቱ እንዲቀጥል አሁንም ከአራቱም ግዛቶች ካሉ ጀግና ወንድሞቻችንና ከሌላውም ጋር ቢሆን እንዲቀጥል ካለን ጽኑ ፍላጎት እንደሆነ እንዲያዝ ነው። አመሰግናለሁ።